በረከት ካጣን ቆየን እኮ። ፍቅር ካጣን ቆየን እኮ። ሰላም ካጣን ቆየን እኮ። እግዚአብሔር ሰላሙን ይመልስልን። ራሳቸውን አሳልፈው የሚሰጡ አባቶች እንደነ አቡነ ጴጥሮስ ታላቁ ሰማዕት እንኳን ሕዝቡን ምሪቷን የረገሙ እንዲህ አይነት አባቶች ናፍቃለች ቤተ ክርስቲያን። አዲስ ነገር ማየት። አባቴ የጨነቀ መከራ መቼ እንደሚወገድ ታውቀዋለህ? አታውቀውም። ስለዚህ አንድ ቀን ይፈታል በል፣ ግድ የለህም። ከመከራ መከራ፣ ከስቃይ ስቃይ፣ ከጭንቀት ወደ ጭንቀት፣ በኑሮ ፍቅር በማጣት፣ በመገፋፋት፣ በመጨካከን፣ በመገዳደል፣ በመፈነቃቀል ለምንድን ነው የበዛብን? ለምን ታውራችሁ እኛን ታሳውሩናላችሁ? ለምን ጠፍታችሁ እኛ እንድንጠፋ ታደርጉናላችሁ? እኛ ቀምሰናል፣ ያየነውን አይተናል፣ በርቶልናል። ስለበራልንም የብርሃን መልአኩን ቅዱስ ገብርኤል ጠበቃ እንለዋለን። ለምን? በእግዚአብሔር ፊት ስለሚቆም። ብዙ አዲስ ነገር ናፍቆናል። መገዳደል ሰልችቶናል። በቋንቋ መለያየት ሰልችቶናል። እኔ ወንዱ እኔ ጀግና ማለት ሰልችቶናል። የጎበዝ አለቃ በየመንደሩ ሰልችቶናል። እኛ ገብርኤል ገብርኤል የምንል ገብርኤል ፈጣሪ ነው ብለን አይደለም። የምንበላው የምንጠጣው የቅዱስ ገብርኤል የቅዱስ ሚካኤልን ስጋና ደም አይደለም። የኢትዮጵያን ጠላት አንደበታቸውን ይለጉምልን። የኢትዮጵያን ጠላት አንደበታቸውን ይለጉምልን። የቤተ ክርስቲያናችን ጠላቶቻችንን አንደበታቸውን አረ ይለጉምልን። እኔ አለ በእግዚአብሔር ፊት የምቆመው፣ እኔ በእግዚአብሔር ፊት የምቆመው ቅዱስ ገብርኤል ነኝ አለ። በማፊት የሚቆመው ነው ለመማፀን የመጣችሁት። በማፊት የሚቆመው ነው ለመማፀን የመጣ ነው። በእግዚአብሔር ፊት የሚቆመውን መልአክ ለመማፀን የመጣ ነው። በሌላ ቦታ የሚቆመውን አይደለም። ኢትዮጵያ አዲስ ነገር ናፍቃለች። ያ የቀደመው መረዳዳት፣ ያ የቀደመውን አፈር ልብላል ማለት ናፍቃለች። በእሳት ላይ ስልጣን ያለው ሌላ መልአክ ከመሰዊያው ወጥቶ ስለታም ማጭድ ያለውን አየሁ አለ። ይህ በእግዚአብሔር ፊት የሚቆመውን ታላቁን ገናና መልአክ፣ እሳታዊው መልአክ ልንማጸን፣ ልንወድቅ፣ ልንነሳ ነው የመጣ ነው። ለሌላ ምንም ዓላማ አልመጣንም። ቅዱሳን መላእክትን የሚነቅፉ፣ ቅዱሳን መላእክትን አላስፈላጊ ቃላት የሚናገሩ ሰዎች እንዴት እግዚአብሔር ይጨክንባቸው ይሆን? ቤተ ክርስቲያናችን ላይ ደባ የሚመቱትን ቋንቋ ለቋንቋ እግዚአብሔር አምላክ ይደባልቃቸው። ምኞቱ ወደ ተግባር እንዲቀየር ካስፈለገ ግድ የለህም ሳታክትና ሳታክቺ መጸለይ። በፑል ቤት አይደለም፣ በጆንተኒ ቤት አይደለም፣ በመለኪያው ቤት አይደለም፣ በጃምቦ ቤት አይደለም፣ በረከቦት ስር አይደለም፣ በቃልቻ ቤት አይደለም፣ በመንደር በመሰብሰብ አይደለም። መልስ የሚገኘው በአዳራሽ በመሰብሰብ አይደለም። ተዋጠሌ ማተዋጠሌ።
ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ምስጋና ለእግዚአብሔር ይሁን። በሰማይ በምድር ላለው ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብርና ምስጋና ለሱ ይሁን። ክቡር አባታችን መልአከ አርያም መምህር ኤፍሬም ጥላሁን የዚህ የካቴድራሉ ዋና አስተዳዳሪና የሁላችን አባት፣ ክቡር መልአከ ጽዮን መምህር ፍቃዱ ጌታነ የቃጸላ ማርያም ቤተክርስቲያን ዋና አስተዳዳሪ፣ ክቡር ሊቀ መዘምራን መምህር በቀለ ሳህለ ማርያም የዚህ የካቴድራላችን ዋና ጸሐፊ፣ የቅኔ ማህሌቱና የቤተ መቅደሱ ግርማ ሞገስ የሆናችሁ አባቶቼ ሊቃውንት፣ ካህናት፣ ወንድሞች ዲያቆናት፣ በአገልግሎት የምትመስሉኝ መምህራን ወንጌል፣ የሕዝብን ልብ በዝማሬ የምታረሰርሱ ዘማሪያን፣ ከሕዝብ ወጥታችሁ የሕዝብን ጸጥታ የምታስከብሩ የመንግስት አካላት፣ ማንም ሳይጠራችሁ የቅዱሳን በረከት ረድኤት በዚህ በቅድስናው ስፍራ የሰበሰባችሁ፣ ከሩቅም ከቅርብም የተሰበሰባችሁ፣ እጅግ አድርጌ የምወዳችሁና የማከብራችሁ ክቡራት እናት፣ አባት፣ ወንድምቶቼ፣ በወደደን ባፈቀረን በፍቅሩ በገዛን በመድኃኔዓለም ስም እንደምን ከረማችሁ? እንደምን ከረማችሁ? እንዴት ዋላችሁ? አሜን። እግዚአብሔር እቺን ጊዜ እቺን ሰዓት ስለሰጠን ስለማይነገር ስጦታው ስም የተመሰገነ ይሁንልን። ደከማችሁ ደከማችሁ አይደል? እውነት ነው። ሰውነታችን ሻማ ሆነዋል። ፀሐይ ሲነካን ካቲካላ እንደጠጣ ሰው ያጥለውለናል፣ አቅም አጥተናል። ስለዚህ ጥግ ጥግ ባትይዙ አይደንቅም። ሰው ሲወዛወዝ ጤነኛ ይመስላል። ብዙ ሰው ብል በልቶታል። ምን በልቶታል? ብል። ልብስ ሲያዩት ልብሱ ያለ ይመስላል፣ ግን ብል በልቶ ጨርሶታል። ብዙዎቻችን ውስጣችን ብል ተበልተናል። በአሳብ በችግር የምንበላው ሁሉ ቀደም ቀደም ባለው ጊዜ ወደ ሰውነት ነበረ። አሁን የምንበላው እንደገና በአሳብ በጭንቀት ይተናል። ወደ ሰውነት ከመሄድ ይልቅ እያደር መክሳት፣ እያደር ጤና ማጣት ሆኗልና የጤናው ባለቤት፣ የበረከቱ ባለቤት፣ የሰላሙ ንጉሥ መድኃኔ ዓለም፣ የሰላሙ ዳኛ ወደ ቤታችሁ ይግባ፣ ወደ ቤታችሁ ይግባ፣ ወደ ቤታችሁ ይግባ። የትምህርታችን ርዕስ የሚሆነው እንደ እግዚአብሔር ፍቃድ በሉቃስ ወንጌል ምዕራፍ 1 ቁጥር 19 ያለው ኃይለ ቃል፣ መልአኩ መልሶ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። ርዕሳችን እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። ማነኝ አለ? በማን ፊት የሚቆመው? በማን ፊት የሚቆመው? ሁላችሁም ተናገሩ። በማን ፊት የሚቆመው? ሁላችን የመጣ ነው፣ ልንማጸን የመጣ ነው፣ ደጅ ልንጠና የመጣ ነው፣ እጅ መንሻ ልንሰጥ የመጣ ነው። በማን ፊት የሚቆመውን ነው። በማን ፊት የሚቆመውን ነው። ተሳስተናል እንዴ? አልተሳሳትንም። መጽሐፍ ቅዱስ ነው የሚናገረው። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ነው ያለው። ገብርኤል ነኝ። ይህ በእግዚአብሔር ፊት የሚቆመውን ታላቁን ገናና መልአክ፣ እሳታዊው መልአክ ልንማጸን፣ ልንወድቅ፣ ልንነሳ ነው የመጣ ነው። ለሌላ ምንም ዓላማ አልመጣንም። ይህ መልአክ ታሪክ ቀያሪ ነው። የመጀመሪያው ወንጌል ሰባኪው። ለዚህ ነው ብዙዎች መጋቢ ሐዲስ ይሉታል። ቀድሞ ወንጌል የሰበከ፣ ድንግል በድንግልና ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትለዋለች እያለ ኢሳይያስ ቢናገርም ቀድሞ ብስራትን ያበሰረው ቅዱስ ገብርኤል ነው። ዘካርያስን ታሪኩን እንቆቅልሹን የፈታለት ይህ ቅዱስ ገብርኤል ነው። ይህን የተናገረው ለካህኑ ዘካርያስ ነው። ቃሉን ትንሽ ከፍ ብለን እናየዋለን። ዘካርያስም መልአኩን ሽማግሌ ነኝ አለው። ወይም ወደ ኋላ ከፍ በትንሽ ወደ ኋላ ልመለስላችሁ። ደስታና ተድላ ይሆንልሃል፣ በመወለዱም ብዙ ሰዎች ደስ ይላቸዋል። በጌታ ፊት ታላቅ ይሆናል። የወይን ጠጅ የሚያሰክር መጠጥ አይጠጣም። ገና በእናቱ ማኅፀን ሳለ መንፈስ ቅዱስ ሞልቶበታልና። ዘካርያስ ለብዙዎች መስዋዕት እያቀረበ በቤተ መቅደስ የሰዎችን ልመና የሰዎችን መስዋዕት እንዲያቀርብ ዘወትር ይተጋል በቤተ መቅደስ። ነገር ግን በሱና በኤልሳቤት በኩል ያልተፈታ እንቆቅልሽ በቤታቸው ሐዘን ነበረ። ምን ነበረ? ሐዘን፣ ጭንቅ ነበረ። ጭንቀቱ አላፊ ጠፊ የሆነውን ሀብትና ንብረት በመመኘት ሳይሆን፣ እህል አልበረከተልኝም ሳይሆን፣ የምለብሰው ልብስ አለቀ ሳይሆን፣ የነሱ እንቆቅልሽ የነሱ ጭንቀት የሚሰሩትን መልካም ስራ ተተኪ ልጅ ይፈልጉ ነበር። እኛ አረጀን፣ እኛ ስናረጅ ወደ መቃብር ስንሄድ ማን ነው ይሄንን የተቀደሰ ስራ ይዞ የሚቀጥል እያሉ ሁሌ ያዝናሉ። ኤልሳቤጥም በብቻዋ ታዝናለች፣ ዘካርያስም ለብቻው ያዝናል። ግን ለባለቤቷ አይነግራትም። ለምን? በእንቅርት ላይ ጆሮ ደግፍ እንዳይሆንባት፣ እኔ ራሴ እንደገና መከራ እንዳልነግራት፣ በፈጣሪ ላይ እንዳታጉረመርም እያለ፣ እኔ የቤተ መቅደሱ አገልጋይ እግዚአብሔር ልጅ ከለከለን እኮ፣ ልጅ እኮ አጣን ብላት ውስጧ ይደማል፣ ውስጧ ያለቅሳል፣ ከፈጣሪ ትጣላለች ብሎ ሁልጊዜ በዚህ ጉዳይ ሲነሳ አይዞሽ እግዚአብሔር አንድ ቀን ይሰጠናል፣ የሰውን አፍ አትመልከቺ፣ እግዚአብሔርን ተመልከቺ፣ የሰውን ምላስ አትስሚ፣ እግዚአብሔርን ስሚ እያለ ይመክራታል። ስለዚህ ምንም ውስጧ ጭንቀት ቢኖርም፣ ምንም ውስጧ ብሶት ቢኖራትም፣ ውስጧ እየቆሰለ ግን ለባሏ ደስተኛ መስላ ትቀርባለች። ባለቤቷም ልጅ በማጣቱ ዘካርያስ እድሜ ልኩን ያጉረመርማል። እስከ መቼ ነው ልጅ ማጣው? ለእርግቦች እንኳን ልጅ አላቸው፣ ለአራዊት እንኳን ልጆች አላቸው፣ ለእንስሳት እንኳን ልጆች አላቸው፣ ለአዕዋፋት እንኳን ልጆች አሏቸው። ምን አርጌ ነው ፈጣሪ በቤተ መቅደስ እያገለገልኩ፣ ዕጣኑን እየሰዋው፣ መስዋዕቱን እያቀረብኩ፣ ለወገኖቼ ስርየትን እየለመንኩ እኔ ግን በመከራ ውስጥ እስከ መቼ እቀመጣለሁ አለ። አንድ ልጅ ነች አሉ። እድሜ ልኳን በቤት ችግር አለባት፣ መገፋት እና ምርር ሲላት ቤተ ክርስቲያን መጣች። ቤተ ክርስቲያን መጥታ ስትጸልይ ጸሎቷን ጨርሳ ዞር ስትል አንድ አዛውንት ዳዊት እየደገሙ አገኘቻቸው። ምን እየደገሙ? ዳዊትን እየደገሙ አገኘቻቸው። በዚህን ጊዜ እች ልጅ ጠጋ አለችና አባቴ አለች፣ እባክዎት ይርዱኝ፣ ያግዙኝ፣ ብሶተኛ ነኝ፣ ችግረኛ ነኝ፣ እርሶ ለፈጣሪ ቅርብ ኖትና ያግዙኝ። በምን መንገድ ላግዝሽ አሏት። እባክዎትን በምንም በምንም ብቻ ይሁን ከዚህ አገር ወጥቼ አሜሪካ እንድሄድ አድርጉኝ አሏት ብላ ጠየቀቻቸው። አይ ልጄ፣ መንገዱን ባውቀው ኖሮ እኔ ራሴ ቀድሜ እሄድ ነበር አሉ እሳቸው። ምን አሉ? መንገዱን ባውቀው ኖሮ እኔ ራሴ ቀድሜ በሄድኩ ነበረ።
ዘካርያስ ለሰዎች እንደዚህ ስርየትን እየለመነ መስዋዕትን እየሰዋ የእሱ መንገድ ግን ጠፍቶበት ነበረ። ልጅ የማግኘት ጉዳይ፣ አይኑን በአይን የማየት ጉዳይ አጥቶ ነበረ። ነገር ግን ተስፋ አልቆረጠም። ወንድሜ ለምን ተስፋ ትቆርጣለህ? ትንሽ ጸሎት አድርገህ፣ ትንሽ ሰግደህ፣ ትንሽ ወደ እግዚአብሔር ቤት ተመላልሰህ ለምን ብዙ መልስ ትጠብቃለህ? እስከ መጨረሻ የሚጸና ይድናል የተባለው። ዘካርያስ ውስጡ ቢያጉረመርምም እግዚአብሔር አንድ ቀን መልስ አለው ይል ነበረ። ምን አለው ይል ነበረ? መቼ መቼ? አንቺስ መቼ እንደምትድኝ ታውቂዋለሽ? አንተስ መቼ ስራ እንደምታገኝ ታውቀዋለህ?
አባቴ የጨነቀ መከራ መቼ እንደሚወገድ ታውቀዋለህ? አታውቀውም። ስለዚህ አንድ ቀን ይፈታል በል ግድ የለህም። እንደ ዘካርያስ ተስፋ ለመቁረጥ ነው የምንሰማው የምናየው ሁሉ ነገር ተስፋ የሚያስቆርጥ ነው፣ የሚያስቆዝም ነው፣ የሚያሳብር ነው። ለማበድም እኮ ጊዜ ያስፈልጋል ወገኖች። አሁን ግን ሁሉም አብደዋል። ሁላችንም አብደናል። ቀድሞ ያበዱት ድሮ ድሮ ለእብድ ይታዘን ነበረ። አሁን ግን ለእብድም ይቀናል። በጥሩ በደህና ጊዜ ያበደ ሰው ቢያንስ ከንፈር የሚመጥለት ሰው አግኝተዋል። አሁን እኮ ማንም ዞር ብሎ አያይም እብድን። ማንም ለምን እኔም አብጃለሁ ስለሚል ሁላችን አብደናል። ለምን ይመስላችኋል? ያበርነው መከራው እየበዛ እየበዛ የመጣብን ለምንድን ነው? ከመከራ መከራ፣ ከስቃይ ስቃይ፣ ከጭንቀት ወደ ጭንቀት፣ በኑሮ ፍቅር በማጣት፣ በመገፋፋት፣ በመጨካከን፣ በመገዳደል፣ በመፈነቃቀል ለምንድን ነው የበዛብን? ለምን ይሆን? አጉረምራሚ ትውልድ ስላለ ነው። እግዚአብሔር ሳይሰማ ቀርቶ አይደለም። እግዚአብሔር ለኛ ዓይን ሰጥቶ እሱ ዓይን ሳይኖረው ቀርቶ አይደለም። ግን ስለምናጉረመርም ነው። ጣልቃ ስለምንገባ ነው። እኔ አውቃለሁ ስለምንል ነው። ጌታ ሆይ ብለን ስሙን የምንጠራው ጉልበታችን ሲደክም፣ ገንዘባችን ሲያልቅ፣ ከጎናችን የነበሩ ሰዎች ሲጠፉ ነው። ቅድሚያ የምንመካው በጉልበት ነው። ቅድሚያ የምንመካው በስልጣን ነው። ቅድሚያ የምንመካው በገንዘብ ነው። እግዚአብሔር ዘቅዝቆ ባዶ ሲያደርግ ጌታ ሆይ ትላለህ። ከመዘቅ ባዶ ከመሆን በፊት ጡንቻም ቢኖር ቀድመህ እግዚአብሔርን ጥራው። ዘካርያስ በቤተ መቅደስ ገባ ይላል። ገባ፣ ተረኛ ነበረ። በቤተ መቅደስ ገብቶ መስዋዕቱን እያቀረበ ከወገኖቹ ያቀረቡለትን መስዋዕት ወደ እግዚአብሔር ያቀርባል፣ ዕጣኑን ይሰዋል። ዘካርያስ ጸሎቱን ያደርጋል በቤተ መቅደስ። አይቶ ሰምቶት የማያውቀው አዲስ ነገር አየ ይላል። እግዚአብሔር አምላክ መከራ ሳይሆን አዲስ ነገር ያስመልክተን። ኧረ አዲስ ነገር ያስመልክተን። አዲስ ነገር ያስመልክተን ወገኖች። ብዙ የናፈቀን አዲስ ነገር አለ። ብዙ አዲስ ነገር ናፍቆናል። መገዳደል ሰልችቶናል። በቋንቋ መለያየት ሰልችቶናል። እኔ ወንዱ እኔ ጀግና ማለት ሰልችቶናል። የጎበዝ አለቃ በየመንደሩ ሰልችቶናል። ወገኔ አዲስ ነገር ናፍቀናል። ኢትዮጵያ አዲስ ነገር ናፍቃለች። ያ የቀደመው መረዳዳት፣ ያ የቀደመውን አፈር ልብላል ማለት ናፍቃለች። ቤተ ክርስቲያን ናፍቃለች። የጥንቷ ራሳቸውን አሳልፈው የሚሰጡ አባቶች እንደነ አቡነ ጴጥሮስ ታላቁ ሰማዕት እንኳን ሕዝቡን ምሪቷን የረገሙ እንዲህ አይነት አባቶች ናፍቃለች ቤተ ክርስቲያን። አዲስ ነገር ማየት፣ አዲስ ነገር በረከት ናፍቆናል። አዲስ ነው። በረከት ካጣን ቆየን እኮ። ፍቅር ካጣን ቆየን እኮ። ሰላም ካጣን ቆየን እኮ። እግዚአብሔር ሰላሙን ይመልስልን። ዘካርያስ አዲስ ነገር አየ ይላል። አዲስ ነገር አይቶት ሰምቶት የማያውቀው በቤተ መቅደስ ብርሃን ሞላ ይላል። በእያንዳንዳችሁ ጓዳ እግዚአብሔር ያብራላችሁ። አሜን በሉ አንድ ሰው ወገኖች። በእያንዳንዳችሁ ሕይወት፣ በእያንዳንዳችሁ ሕይወት ላይ እግዚአብሔር ብርሃኑን ያብራላችሁ። ወገኖቼ ሕይወታችን ጨለማ ተውጧል። በጨለማ ውስጥ ነው ያለነው። ስለ ጨለመብን ነው ወገኖቼ መፍትሄ ያጣነው። ከሊቅ እስከ ደቂቅ ጨለማ ውስጥ ነው ያለነው። ጸሎታችን ብርሃን ሊሰጠን አልቻለም። ዘካርያስ አይቶት የማያውቀው ብርሃን ሞላ። ብርሃን ብቻ አይደለም፣ መዓዛው ለየት ያለ መዓዛ፣ ለየት ያለ መዓዛ፣ ለየት ያለ አፍንጫን የሚያውድ የዕጣን መዓዛ አወደው። በዚህን ጊዜ ዞር አለ ዘካርያስ በቀኝ በኩል ዞር ብሎ አየ። በቀኙ ሲያይ ብርሃን የተጎናጸፈ የሚያበራ ቅዱስ ገብርኤልን አየ። ዘካርያስ ፈራ ይላል። ዘካርያስ ፈራ፣ ደነገጠ። ምታትን የሚያይ መስሎት ታየው። ለምን? አባትና እናቴን አለ ቀደምት በገነት መልአክ ተመስሎ ያባረረ እኔን ከቤተ መቅደስ ሊያስወጣኝ ጸሎቴን ሊያቋርጠኝ ይህ የድሮ እባብ የአሁኑ ሰይጣን ወደ እኔ መጣ ይሆን አለ። ወደ እኔ መጣ ይሆናል። በዚህን ጊዜ መልአኩ ቅዱስ ገብርኤል እንዲህ አለው፣ ዘካርያስ ሆይ ደስ ይበል፣ ጸሎት መስዋዕት ዕጣንህ በእግዚአብሔር ፊት ተቀባይነት አግኝቷል። እኔ አለ በእግዚአብሔር ፊት የምቆመው፣ እኔ በእግዚአብሔር ፊት የምቆመው ቅዱስ ገብርኤል ነኝ አለ። ማነኝ አለ? ማነኝ አለ? እግዚአብሔር በመከራ ቀን ይቆምላችሁ። እናንተስ ለቤቱ ትቆማላችሁ አትቆሙም? ለቤቱ እንቆማለን አንቆምም? ለቤቱ እንቆማለን አንቆምም? አንቆምም እንዴ? እንቆማለን፣ እንቆማለን ወገኖች። ደስ ይበል፣ አይዞህ አለ። እህቴ አይዞሽ፣ እናቴ አይዞሽ። እህቴ የሚያስጨንቅሽ ስራ ማጣቱ ነው አይደለ? እናትሽን ማሳረፍ ትፈልጊያለሽ። ወንድሜ አባትን ማሳረፍ ትፈልጋለህ። እስከ መቼ እኔ እያለሁ አባቴ ይደክማል ትላለህ። አቅም ቢኖረኝ ስራ ቢኖረኝ እኮ አባቴን አሳርፈዋለሁ ትላለህ። ምኞትህ መልካም ነው። ምኞትህ ወደ ተግባር እንዲቀየር ካስፈለገ ግድ የለህም ሳታክትና ሳታክቺ መጸለይ። አይዞሽ፣ የተዘጋው በር ይከፈታል። የተዘጋው በር ይከፈታል። የጨለመው ይበራል፣ ጎድጓዳው ይሞላል፣ ጠማማው ይቀናላል። ወንድሜ ግንስ እንደ ዘካርያስ መጽናት ቤት በቤተ መቅደሱ በፑል ቤት አይደለም፣ በጆንተኒ ቤት አይደለም፣ በመለኪያው ቤት አይደለም፣ በጃምቦ ቤት አይደለም፣ በረከቦት ስራ አይደለም፣ በቃልቻ ቤት አይደለም፣ በመንደር በመሰብሰብ አይደለም። መልስ የሚገኘው በአዳራሽ በመሰብሰብ አይደለም። ተዋጠሌም አልተዋጠሌም መፍትሄ የሚገኘው፣ ታሪክ የሚቀየረው፣ እንቆቅልሽ የሚፈታው፣ የጨለመው የሚበራው፣ የተዘጋው የሚከፈተው እንደ ዘካርያስ ቢሳካም ባይሳካም በቤተ መቅደስ መገኘት፣ ቤት መገኘት፣ ቤት መገኘት። ዘካርያስ ቤት ተገኘ፣ በቤት ተገኘ። በቤተ መቅደስ በመገኘቱ መልስ አገኘ አላገኘ? መልስ አገኘ። ዘካርያስ ሆይ ደስ ይበል። መጀመሪያ ደስታን፣ ሁለተኛ ጸሎት፣ ዕጣን በእግዚአብሔር ዘንድ ተቀባይነት አግኝተዋል። ዘካርያስ አሁንም ደነገጠ። አይዞ ዘካርያስ ወንድ ልጅ ትወልዳለህ አለው። ምን ትወልዳለህ? ወንድ ልጅ ትወልዳለህ፣ ልጅ ትወልዳለህ፣ ልጅ ትወልዳለህ። አሁን ዘካርያስ እንዴ አለ፣ ጸሎቱ አድርጓል፣ ጥሩ ነው አለ። ጸሎት ተሰምቶላል፣ ጥሩ ነው አለ። ልጅ ትወልዳለህ ማለት እንዴት ነው አለ። እንዴት ነው ይህ ነገር አይሆንም አለ። ድሮ ነበር እንጂ መውለድማ አለ። ድሮ ነበር መውለድ። እናቴ አሁንማ አቅሜ ደከመ፣ ከዚህ በኋላ ያልፍልኛል ብለሽ ተስፋ ቆርጠሽ ትኖሪያለሽ። በፊት ነበር እንጂ በወጣትነቴ ቤት መስራት የነበረብኝ፣ አሁንማ ኑሮ ተወዶ በዚህ ኑሮ ውድነት ቤት የምሰራው ይሆናል። እናቴ አረ እግዚአብሔር ይቻለዋል፣ ይቻለዋል። ትልቁ እግዚአብሔር ብቻ ይቅደምላችሁ በሕይወታችን፣ እሱ ይቅደም ወገኖቼ። እግዚአብሔር ከቀደመ ይቻላል። ዘካርያስ መውለድስ ድሮ ቀረ አለ። ድሮ ቀረ። ወጣት በነበርኩበት ሰዓት፣ ጎረምሳ በነበርኩበት ሰዓት ባለቤቴም ኤልሳቤጥ ወጣት በነበረችበት ሰዓት ውበቷ ሳይረግፍ፣ ሰውነቷ ሳይቀዘቅዝ፣ የሴት ወግና ማረጉ ሳይቀር ነበር እንጂ የሚወለደው። አሁንማ እንዴት ይሆናል? ኧረ አይሆንም አለ። አይሆንም፣ አይሆንም። በዚህን ጊዜ መልአኩ ቅዱስ ገብርኤል እንዲህ አለ፣ እኔ በእግዚአብሔር ፊት የምቆመውን የነገርኩህን ቃል አልሰማህምና አለ። አልሰማህምና አለ። ልጅ እስክትወልድ ድረስ ከአሁን ሰዓት ጀምረህ አንደበትህ ይያዛል አለው። አንደበት ይያዛል ትሆናለህ። ዱዳ የማትናገር ሰው ትሆናለህ። የማትናገር ሰው። በዚህን ጊዜ ዘካርያስ እውነትም አገልግሎቱን ጨርሶ ሲወጣ አንደበቱ ተለጎመ ይላል። የኢትዮጵያን ጠላት አንደበታቸውን ይለጉምልን። የኢትዮጵያን ጠላት አንደበታቸውን ይለጉምልን። የቤተ ክርስቲያናችን ጠላቶቻችንን አንደበታቸውን ኧረ ይለጉምልን፣ ይለጉምልን። በክፋት በተንኮል ቤተ ክርስቲያናችን ላይ ደባ የሚመቱትን ቋንቋ ለቋንቋ እግዚአብሔር አምላክ ይደባልቃቸው። አሜን በላክ። አንደበታችን የኛ ጡንቻችን የኛ የሚሉ አሉ። እግዚአብሔር አምላክ ያስታክስልን። የዘካርያስ አንደበት ተያዘ ይላል። አንደበቱ ተያዘ፣ ሲወጣ ዱዳ ሆነ። አስቡ፣ ቅዱስ ገብርኤል የመጣው ሊያበስር እንጂ አንደበትን ሊቆልፍ አልነበረም የመጣው። ግን ቃሉን ስላልጠበቀ ብቻ ዘካርያስ ይህ ነገር እንዴት ይሆናል? ወንድ ልጅ ትወልዳለህ፣ ስሙንም ዮሐንስ ትለዋለህ፣ የሚያሰክር ነገር አንዳችም ነገር አይጠጣም፣ መንፈስ ቅዱስ ይሞላዋል፣ የእግዚአብሔር ሰው ይባላል ብሎ ሲያበስረው ይሄን ቃል እሺ ብሎ ከመቀበል ይልቅ ዘካርያስ ይህ ነገር አይሆንም በእኔ ዘንድ ብሎ ስለተከራከረ ብቻ አንደበቱ ተቆለፈ ይላል። አንደበቱ ተቆለፈ። በዚህን ጊዜ ዘካርያስ አንደበቱ ተያዘ። ዛሬስ ቅዱሳን መላእክትን የሚነቅፉ፣ ቅዱሳን መላእክትን አላስፈላጊ ቃላት የሚናገሩ ሰዎች እንዴት እግዚአብሔር ይጨክንባቸው ይሆን? ይሄ መመልከት ይቻላል። ዘካርያስ ክፉ ነገር ካፉ ላልወጣ፣ ነቀፌታ ያልተናገረው ዘካርያስ፣ ጥላቻን ያላሳየ ዘካርያስ ይህ ነገር እንዴት ይሆናል ማለት በማለቱ ብቻ አንደበቱ ከተዘጋ ቅዱሳን መላእክትን የሚነቅፉ፣ ዝቅ ዝቅ ለሚያደርጉ ሰዎች እግዚአብሔር አምላክ ይፈርድባቸዋል። እግዚአብሔር አምላክ ይፈርድባቸዋል ወገኖች። እንደሚፈርድባቸው ደግሞ ባለሙሉ ተስፋ ነን ወገኖች። እንዲህ ይላል፣ ይህ መልአክ እሳታዊ መልአክ ነው። በዚህ በራእየ ዮሐንስ ምዕራፍ 14 ቁጥር 18፣ ቁጥር 18 በእሳት ላይ ስልጣን ያለው ሌላ መልአክ ከመሠዊያው ወጥቶ ስለታም ማጭድ ያለውን አየሁ አለ። በምን ያለው አለ? በእሳት ላይ ስልጣን ያለው መልአክ። ይህ በእሳት ላይ ስልጣን ያለው መልአክ፣ በመሠዊያው የቆመ መልአክ፣ ማጭዱን የያዘ መልአክ፣ ይህን መልአክ ነው የያዝነው። ያመኑበትን በብርሃን መስቀሉ የሚባርክ፣ ያላመኑበትን በእሳታዊ ማጭድ የሚያጭደውን መልአክ ነው ወገኖቼ። በእግዚአብሔር ፊት የሚቆመውን አገልጋይ ነው ልምንጠራ የመጣ ነው። በእሳት ላይ ስልጣን ያለው መልአክ። ሶስቱ ሕፃናት ሲድራቅ፣ ሚሳቅ፣ አብደናጎን የሚባሉት፣ አናንያ፣ አዛርያ፣ ሚሳኤል የሚባሉት ቂርቆስ ኢየሉጣ ወደ እሳት ሲጣሉ እግዚአብሔርን ታመኑ። እግዚአብሔር ደግሞ እሳታዊ መልአኩን ላከላቸው። በእሳት ላይ ስልጣን ያለውን መልአክ ላከ። በምን ላይ ስልጣን ያለው? በምን ላይ? እኔ አይደለም፣ መጽሐፍ ቅዱስ እኮ ነው ያለው። በእሳት ላይ ስልጣን ያለው ሌላ መልአክ ከመሠዊያው ወጥቶ ስለታም ማጭድ ያለውን ይዞ አየሁት አለ።
እሳት ስለታም የሆነው በእሳት ላይ ስልጣን ያለው። ወገኖች፣ ሰዎች አንዳንዴ ግራ ተጋብተው እኛን ግራ ያጋባሉ። እኛ ገብርኤል ገብርኤል የምንል ገብርኤል ፈጣሪ ነው ብለን አይደለም። የምንበላው የምንጠጣው የቅዱስ ገብርኤል የቅዱስ ሚካኤልን ስጋና ደም አይደለም። አልተፈጠሩም እነሱ ከዚህ ውስጥ እሳታውያን ናቸው። የማይራቡ የማይጠሙ ናቸው። ግን ያስታርቁናል ብለን እንቆማለን። ለምን? በእግዚአብሔር ፊት የሚቆሙ ቅዱሳን መላእክት ናቸውና። ስልጣን ተሰጥቷቸዋል አይደለም ማማለድን፣ አንደበትን የመዝጋት ስልጣን ተሰጥቷቸዋል። ዘካርያስ አንደበቱን ሲቆለፍ ቅዱስ ገብርኤል የዘካርያስን አንደበት ሲዘጋ እግዚአብሔር አምላክ ፍቃዱ ባይሆን ኑሮ እንደ ሳጥናኤል በል ያለ መመሪያ ያለ ትእዛዝ ተላልፏልና አንተም ካሁን ሰዓት ጀምረ ውደቅ ባለው ነበረ ቅዱስ ገብርኤል። ግን የተሰጠውን ስልጣን ያውቃልና ቅዱስ ገብርኤልም የራሱን ስልጣን የተጠቀመው የራሱን ስልጣን በተሰጠው ስልጣን ተጠቀመ። የተጠቀመው ምን ነበር? አንደበቱን መዝጋት፣ ማሳወቅ ነበር። ማንነቱን መግለጽ፣ እንዲያምንበት ማድረግ፣ ለወደፊት ልብ እንዲገዛ፣ ለወደፊት ትምህርት እንዲያገኝ፣ ከመላእክት ጋራ ንግግር፣ ከመላእክት ጋራ አፍላፊ መናገር እንደሌለበት ሊያስተምረው አንደበቱን ዘጋው። ሁሉም ተገረመ። ሰው ሁሉ ይህ በእሳት ላይ ስልጣን ያለው መልአክ ለካስ አንደበትን መዝጋት ይችላል። አንደበትን መዝጋት ይችላል። በራእየ ዮሐንስ ምዕራፍ 7 ቁጥር 11 ላይ እንዲህ ይላል፣ መላእክቱ ሁሉ በዙፋኑና በሽማግሌዎቹ በአራቱም እንስሶች ዙሪያ ቆመው ነበረ ይላል። ምን ይላል? እንዲህ ይላል ራእየ ዮሐንስ ምዕራፍ 7 ቁጥር 11 መላእክቱ ሁሉ በዙፋኑ፣ መላእክት ምን ሁሉ ነው ያለው። አያችሁ፣ መላእክት ሁሉ በዙፋኑ ዙሪያ ነው ያለው። እኛ የምንጠራቸው ቅዱሳን መላእክት በእግዚአብሔር ዙፋን የመቆም ስልጣን፣ ብቃት፣ ንጽህና፣ ቅድስና የተሰጣቸውን ነው የምንጠራቸው፣ ሌላ አይደለም። ሰው እንኳን የአንድ የባለጸጋ በር ከፋችና ዘጊ ስለሆነ እንኳን ጉዳይ እባክህ አስጨርስልኝ አንተ ትሻላለህ እንላለን። ጌታው መቼ ነው የሚገባው የሚወጡት እንላለን። አንድ ባለስልጣን መኪና በር ለሚከፍትና ለሚዘጋ እሱ ከፊት ሆኖ ጠላት እንኳን ቢመጣ ለቁጥጥር እንዲሆን ገቢና ተቀምጦ ባለስልጣኑን ከኋላ አድርጎ ለሚሄድ ሰው እሱን እንኳን ለማግኘት ብዙ ጉድጓድ ትቆፍራለህ፣ ብዙ ምሳ ትጋብዛለህ፣ ብዙ ውሃ ታጠጣለህ። ይህችን ጉዳይ ብታስፈጽምልኝ እኮ ይህችን ነገር ሰጥሃለሁ ትለዋለህ እኮ። አይደለም መድኃኔዓለም ቀርቶ በዙሪያው የተከበበው በቅዱሳን መላእክት ነው። ለምን ታውራችሁ እኛን ታሳውሩናላችሁ? ለምን ጠፍታችሁ እኛ እንድንጠፋ ታረጉናላችሁ? እኛ ቀምሰናል፣ ያየነውን አይተናል፣ በርቶልናል። ስለበራልንም የብርሃን መልአኩን ቅዱስ ገብርኤል ጠበቃ እንለዋለን። ለምን? በእግዚአብሔር ፊት ስለሚቆም ሌላ አይደለም። በቤተ መንግስት የሚቆመውን፣ በቤተ ክህነት የሚቆመውን፣ በመኳንንት ቤት የሚቆመውን ሰው አይደለም እኛ የምንጠራው። በማፊት የሚቆመውን ነው ለመማፀን የመጣችሁት። በማፊት የሚቆመውን ነው ለመማፀን የመጣ ነው። በእግዚአብሔር ፊት የሚቆመውን መልአክ ለመማፀን የመጣ ነው። በሌላ ቦታ የሚቆመውን አይደለም። ሰው ደጅ የሚቆምም ሰው ምን ጊዜም ዛሬ ስናበላው ደስ ብሎ ቢቀበለንም በሁለተኛው ቀን ስላላበላ ነው ፊቱን ያጠቁርብናል። ይህ መልአክ ግን ጧፍም አመጣን አላመጣንም ስሙን በጠራን ቁጥር ስለኛ ጥብቅና ይቆማል። እንዲህ አለ፣ መላእክት ሁሉ በዙፋኑ በሽማግሌዎቹ አለ። ሽማግሌዎች የተባሉት ማን ናቸው? በሐዋርያቶች፣ በአራቱ ወንጌላውያን፣ በሽማግሌዎቹ በአራቱም እንስሶች አለ፣ በላም፣ በአንበሳ፣ በንስር በተመሰሉት በማርቆስ፣ በማቴዎስ፣ በሉቃስ፣ በዮሐንስ በእነሱ ዙሪያ አለ መላእክቶች አሉ አለ። ቅዱሳን ለተልእኮ እንዲፋጠኑ ያደረጉት፣ ሐዋርያቶች እንዲፋጠኑ የረዷቸው ቅዱሳን መላእክት ናቸው። ሌላ አይደለም፣ ሌላ አይደለም። እንዲህ ይላል በዚህ በማርቆስ ወንጌል የምናገኘው ኃይለ ቃል አለ። የማርቆስ ወንጌል ምዕራፍ 8 ቁጥር 38፣ በዚያም በዘማዊና በኃጢአተኛ ትውልድ መካከል በእኔና በቃሌ የሚያፍር ሁሉ የሰው ልጅ ደግሞ በአባቱ ክብር ከቅዱሳን መላእክት ጋር በመጣ ጊዜ ይፈርድባቸዋል። ምንድን ነው ያለው? ምንድን ነው ያለው? ከኔ ጋር ነበራችሁ? የማቴዎስ የማርቆስ ወንጌል ምዕራፍ 8 ቁጥር 38፣ በዚህም በዘማዊና በኃጢአተኛ ትውልድ አለ ትውልድ መካከል በእኔና አለ በቃሌ የሚያፍር ሁሉ የሰው ልጅ ደግሞ በአባቱ ክብር ከቅዱሳን መላእክት ጋር በመጣ ጊዜ በእነሱ ላይ ይፈርድባቸዋል። ከማን ጋር በመጣ ጊዜ? ከማን ጋር በመጣ ጊዜ? ከቅዱሳን መላእክት ጋር በመጣ ጊዜ እኮ ነው ያለው። መላእክት አያስፈልጉም ለሚሉት፣ መዳን በጌታ ነው ለሚሉት፣ አማላጅ ክርስቶስ ነው ለሚሉት፣ መጽሐፍ ቅዱሱ ግን እንዲህ አለ፣ እንዲህ አለ፣ በዚህ በዘማዊ በኃጢአተኛ ትውልድ መካከል አለ፣ በዚህ በኃጢአተኛ በዘማዊ ትውልድ መካከል፣ ትውልዱ ዘማዊ። የምን ዘማዊ? ሰውን ዘማዊ ያደረገው ምንድን ነው? ይቅርታ፣ እከሌ ዘማዊ ያሰኘው በትዳር ስለተወሰነ ነው እንዴ? ነው? አቤት አላችሁ? ማርያምን ከኔ ጋር ናችሁ? ክርስቶስ ከእናንተ ጋር ይሁን። እከሊት ዘማዊት፣ እከሌት ዘማዊ የሚያሰኘው በአንድ ሴት በአንድ ወንድ ስለጸናች ነው? ከአንድ ወንድ ወደ ሌላ ወንድ፣ ከአንድ ሴት ወደ ሌላ ሴት ሲካሄድ ዘማዊ ይባላል። በሃይማኖትም ዘማዊ ያሰኛል። ከአንዱ ሃይማኖት ወደ ሌላ ሃይማኖት መቀላወጥ ዘማዊ አለው። ዘማዊ በዚህ በዘማዊና በኃጢአተኛ ትውልድ መካከል አለ። መካከል በእኔና በቃሌ እኮ ነው ያለው። በእኔና በማን? በቃሌ። ቃሉ ምንድን ነው? ቅዱሳን እንድናከብር። ቃሉ ምንድን ነው? ቅዱሳን እንድንዘክር። ቃሉ ምንድን ነው? ቅዱሳን እንደየክብራቸው እንድናከብራቸው፣ ቅዱሳን መላእክት እንደየክብራቸው ስማቸው እንድንጠራቸው፣ ሌላ ነገር አይደለም። እግዚአብሔር አለ በዚህ በኃጢአተኛ ትውልድ አለ፣ በበደለኛ ትውልድ ሊፈርድ አለ ቅዱሳን መላእክትን በቅዱሳን መላእክት ተከቦ ይመጣል፣ በኃጢአተኛው ትውልድ ላይም ይፈርዳል አለ። የማርቆስ ወንጌል ምዕራፍ 8 ቁጥር 38 በዚህ በዘማዊ ትውልድ በኃጢአተኛው ትውልድ መካከል በእኔና በቃሌ የሚያፍር ሁሉ የሰው ልጅ ደግሞ በአባቱ ክብር ከቅዱሳን መላእክት ጋር በመጣ ጊዜ በእርሱ ዘንድ ያፍርበታል አለ። እግዚአብሔር እንዳያፍርብን የአምላካችን መልካም ፈቃድ ይሁንልን። አሜን። አሁን የተሰበሰብነው እግዚአብሔር እንዳያፍርብን ነው ወገኖች። ምን አረኳችሁ? ከክብሬ ዝቅ ብዬ እናንተን ለማዳን በከብቶች ግርግም ተወለድኩ። ሕግና ስርዓትን ለማስተማር በገዳመ ቆሮንጦስ ጾምኩ፣ ጸለይኩኝ። እንደገና የእናንተን ኃጢአት በደል ለመደምሰስ ስል በቀራንዮ ላይ ራቁቴን ተሰቀልኩ። ራቁቴን ተሰቀልኩ። ወገኖች፣ ማን ነው ለሚወደው ሰው በአደባባይ ራቁቱን የሚሄድ ሰው፣ እኔ ልጄን እወዳለሁ ለልጄ ራቁቴን እሄዳለሁ የሚል ሰው አለ ወይ? መለመላውን እኔ ልጄን እወደዋለሁ ራቁቴን እሄዳለሁ የሚል አባት አለ? መለመላውን ወገኔ ዋጋ ተከፍሎልሃል። የፍቅር አባት ኢየሱስ ክርስቶስ ያቺን የልጅነት ልብሱን እንኳን እንዳይለብስ ከለከሉት። ራቁቱን አስቀሩት። ራቁቱን ሰቀሉት። ሰው ጨከነ። ሰው አረመኔ ነው። አምላኩን እርቃኑን የሰቀለ አንተን ቢያብጠለጥል፣ አንተን ቢያስር፣ አንተን ቢገፋ ምን ይደንቃል ወገኔ? ምን ይደንቃል? ይህ ትውልድ ዛሬም አለ። ለመስቀል የሚሯሯጥ ትውልድ፣ ወንድሙ ወንድሙን ለመስቀል፣ እህት እህቱን ለመስቀል የሚሯሯጥ ትውልድ አለ ትውልዱ ላይ። መድኃኔ ዓለም ግን ራቁቱ ተሰቀለ። ሰው ቢጨክንም ፀሐይ ጨለመች፣ ጨረቃ ደም ለበሰች፣ ከዋክብት ረገፈች። የአምላኬንና የአምላካችሁን የፈጣሪንና የፈጣሪያችሁን እርቃኑን የማሳየት ብቃት የለኝም ብላ ክርስቶስን እርቃኑን ሲሰቅሉት አጨለመችባቸው። ዛሬም ቤተ ክርስቲያናችንን እርቃኗን ለማስቀረት ከክብሯ ለማሳነስ እንደ መድኃኔ ዓለም መልሰው ሊሰቅሏት በማያምኑ ሰዎች ህብረት አድርገው የሚንቀሳቀሱ አሉ። እረ መድኃኔ ዓለም ሕይወታቸውን ያጨልምብን፣ ሕይወታቸውን ያጨልምባቸው። እኛ የሰው ጠላት የለም። በላያቸው ላይ የሚጨፍረውን አጋንንት ነው የምንቃወመው ወገኖች። ዛሬም ኢትዮጵያን ለማጨለም የሚሯሯጡ ይኖራሉ። እግዚአብሔር እነሱንም ወገኖች ያስታግስልን። ወገኖች በቋንቋ ያግባባን። ይሄን ያጣን ወገኖች ጌታችን መድኃኒታችን ኢየሱስ ክርስቶስ በሚመጣ ጊዜ ያፍርባቸዋል አለ። በእነዚህ በኃጢአተኛና በዘማዊ ትውልድ ሃይማኖትን እንደ ሸቀጥ፣ ሃይማኖትን እንደ ዝሙት ለያዘው ትውልድ ያፍርበታል፣ ያፍርበታል። መሰቀሌ፣ መጠማቴ፣ መራቤ ላንተ አልነበረምን? ምን ነው ልጄ በቤተ መቅደስ መገኘት ሲገባ ለምን በአዳራሽ ተገኘህ ይላል። በዕጣኑ መዓዛ መገኘት ሲገባ ምን ነው ልጄ በቁማር ቤት ተገኘህ ይላል። በጸበሉ በቅዱስ ቁርባኑ መገኘት ሲገባ ምን ነው ልጄ በጃምቦ ቤት ተገኘህ ይላል መድኃኔዓለም። እባክህ ራቁቱን የሆነው ለአንተና ለእኔ ነው አባቴ። ግድ የለም ከመለኪያ ቤት ውጣ። ይህ ጊዜ ይህ ሰዓት በጃምቦና በመለኪያ ቤት ቁጭ ብለን ዋዛ ፈዛዛ የምንናገርበት ሳይሆን በቤተ መቅደስ ተገኝተን ስለ ኃጢአታችን የምናለቅስበት ክፍለ ጊዜ ነው። እንዲህ ይላል የማቴዎስ ወንጌል ምዕራፍ 25 የመጨረሻዬ ሰዓት ሄዷል፣ ፀሐይ በልቷችኋል። የማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ ያለውን ኃይለ ቃል እናያለን። የሰው ልጅ በክብሩ በሚመጣበት ጊዜ አለ። በምን በሚመጣበት ጊዜ? በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክቱ ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል አለ። የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱ ጋር ቅዱሳን መላእክት፣ ቅዱሳን መላእክት፣ ቅዱሳን መላእክት የምናከብራቸው መላእክቶቻችን እልፍ አእላፋት ወትእልፊት ናቸው። እንደየነገዳቸው ማዕረግ አላቸው፣ ስልጣን አላቸው። ቀን የሚጠብቁን ማታ የሚጠብቁን ቅዱሳን መላእክት አለ። እንዲህ ብለን ስንናገር ዋዛ ፈዛዛ እያሉ የሚሳለቁ፣ በተለያየ social media ላይ ያወቁ የሚመስላቸው ግን የጠፉ ብዙ ወንድሞች አሉ። እኛ አይደለንም፣ እነሱ የሚይዙት መጽሐፍ ቅዱስ ላይ ነው የጠቀስነው። እስካሁን ወደ ብሉይ ኪዳን አልገባውም፣ አዲስ ኪዳን ላይ ነው። ለምን ጥሎ ብሉይ ኪዳን አንቀበልም ስለሚሉ፣ አዲስ ኪዳንን ስለሚቀበሉ፣ መነሻዬንም መዳረሻዬንም አዲስ ኪዳን ላይ ነው ያለው። በእነሱ እጅ ያለው መጽሐፍ ቅዱስ ነው የሚለው። እንዲህ ያለው የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክት አለ። በክብሩ በሚመጣ ብቻ አይደለም ያለው፣ ቅዱሳን መላእክት ነው ያለው። ቅዱሳን መላእክት እንደሚከቡት፣ ቅዱሳን መላእክት እንደሚታጀብ፣ እንኳን ፈጣሪን እንኳን አምላክ ቀርቶ አንድ ባለስልጣን እንኳን ወገኖቼ ብዙ አጃቢ አለው። ታዲያ ለመድኃኔዓለም አጃቢ የለውም አለ ያለው ማን ነው? የአንድ ባለስልጣን እንኳን አጃቢ ስልጣን አለው፣ ስልጣን የለውም? የአጃቢው አቤት፣ የአንድ ባለስልጣን ጠባቂ ስልጣን አለው፣ ስልጣን የለውም? ምንድነው ስልጣኑ? አቤት፣ ስትነኩት ዝም ይላል እንዴ? የአጃቢ ዝም ይላል? ዝም ይላችኋል? እስኪ ሂዱና ሞክሩት። ሰልፍ ላይ ሂዱና ሞክሩ። ሰልፍ ሲጠራ ሂዱና ሞክሩት። ሂዱና ባለስልጣኑ እንደ አጃቢ እስኪ ንኩት፣ ይሸልምሻል፣ ይሸልማል። እሺ፣ ጥሩ አድርጎ ነው የሚጥል ወደ ወህኒ ቤት። በቡጢ ነው የሚያሳርፍብህ። በቀኙ ሲመታ ቀኝ ጉንጭ ወደ ግራ ነው የሚጣመምልህ። ሰው እንዲህ አድርጎ በጡንቻ የሚመታ ከሆነ ለምን መታህ የሚለው ይለዋል ባለስልጣኑ። ለምን መታህ ይለዋል? አይለውም። ለምን? ተላልፏል መስመሩ። ያንተና የኔ መቆሚያ ቦታ ተሰጥቷል። ባለስልጣኑና አጃቢ የሚቆሙበት ስፍራ ተሰጥቶታል። ያ ክልልን አልፈ ከመጣ ለሌላ ዓላማ ነው የመጣኸው፣ ለሌላ ተልእኮ ነው የመጣኸው። ባለስልጣኑ ላይ አደጋ ለማድረስ ስለመጣ አጃቢው ደግሞ ዝም አይልም። አጃቢው ደግሞ ዝም አይልም፣ ዝም አይልም። እስከ ቻለ ድረስ አንተን ያሰናብታል። ቅዱሳን መላእክት እንዲህ ስልጣን አላቸው። በእግዚአብሔር ዘንድ ሙሉ ባለስልጣን ናቸው። የመቅሰፍትም የመፍረድም ለመዓትም ለምሕረትም ይመጣሉ ቅዱሳን መላእክት። የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱ ጋር ቅዱሳን መላእክት ሁሉ በዚያን ጊዜ በክብሩ ዙፋን ላይ ይቀመጣል። አሕዛብ ሁሉ በፊቱ ይሰበሰባሉ። እረኛም በጎችን ከፍየሎቹ እንደሚለይ እርስ በርሳቸው ይለያቸዋል። እንዲህ ይላል አሁን በጎቹን በቀኙ ፍየሎቹን በግራው ያቆማል። ንጉሱም አለ አሁን ንጉሱ ማን ነው? አረ ንጉሱ ማን ነው? ክርስቶስ። ንጉሱም በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካኖች ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀውን መንግሥተ ሰማያት ውረሱ ይላል። እግዚአብሔር ያውርሰን፣ እግዚአብሔር ያውርሰን። ውረሱ። ተርቤ አብልታችሁኛል፣ ተጠምቼ አጠጣችሁኛል፣ እንግዳ ሆኜ ተቀብላችሁኛል፣ ታርዤ አልብሳችሁኛል፣ ታምሜ ጠይቃችሁኛል፣ ታርዤ ወደ እኔ መጥታችኋልና። ጻድቃንም መልሰው ይሉታል፣ ጌታ ሆይ ተርበህ አይተን መቼ አበላን? ወይስ ተጠምተህ አይተን መቼ አጠጣን? እንግዳ ሆነህ አይተን መቼ ተቀበልን? ወይስ ታርዘን አይተን መቼ አሰብን? ወይም ታመስ ወይስ ታስረስ አይተን መቼ ወደ አንተ መጣንን? ንጉሡ መልሶ እውነት እላችኋለሁ ከሁሉ የሚያንሱ ከነዚህ ከወንድሞቻችሁ ለአንዱ እንኳን ስላደረጋችሁ ለእኔ አድርጋችኋል ይላቸዋል። በዚያን ጊዜ በግራ ያሉትን ደግሞ እንዲህ ይላችኋል። በግራ ያሉትን እናንተ እርጉማኖች ለሰይጣንና ለመልእክተኞቹ ወደ ተዘጋጀው ወደ ዘላለም እሳት ከኔ ሂዱ ይላቸዋል። ማንን? በቅዱሳን ላይ ዋዛ ፈዛዛ የተናገሩታል።
ቅዱሳን መላእክትን ቦታ ያልሰጧቸውን ያላከበሯቸው፣ እንደናንተ ፀሐዩ ፀሐይ ሳይመስል የመልአኩን ቀን በዓል ማክበር አለብኝ፣ የጻድቁን በዓል ማክበር አለብኝ ብላችሁ ቆማችሁት መልሱ ቅድም የተናገረው ነው። ለማያምኑት ደግሞ እንዲህ ይላቸዋል ያለው እንዲህ ነው የሚላቸው እግዚአብሔር አምላክ፣ ሂዱ፣ ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ እንግዳ ብሆን አልተቀበላችሁኝም፣ ታርዤ አላለበሳችሁኝም፣ ታምሜ ታስሬ አልጠየቃችሁኝም። እነርሱም ደግሞ ይመልሱና ጌታ ሆይ ተርበስ ተጠምተስ መቼ አየንህ ይላሉ። መቼ አየንህ? እግዚአብሔር የሚራበው ምንድን ነው? በጎ ነገር ነው የሚራበው። እግዚአብሔር የሚራበው ምንድን ነው? ስራ ነው፣ ምግባር ነው ወገኖቼ። ምግባር ከሌለን ተርበናል። ጾም፣ ጸሎት፣ ስግደት፣ ምጽዋት፣ ማመን ከጎደለ ረሃብ ነው። እግዚአብሔር ያዝናል። እግዚአብሔር ያዝናል ወገኖቼ። ተርበን መቼ አየን ይሉታል። ከእንጀራ ይመስላችኋል፣ ከውሃ ይመስላችኋል። አይደለም። እግዚአብሔር አምላክ እንዲህ አለ። ያ በሉቃስ ወንጌል ሁሌ የሚተረክላችሁ የጠፋው ልጁ በመጣ ጊዜ እባካችሁ ከሁሉ የተሻለ ልብስ ስጡት እኮ ነው ያለው። ከምን የተሻለ? ከምን የተሻለ? ከሁሉ የተሻለ ልብስ ስጡት። ልብሱን ስጡት አለ። ልብስ ምንድን ነው? ጸጋውን መልሱለት። ከጸጋ የራቀን ሰዎች እባካችሁ ወደ ጸጋችን እንመለስ፣ ወደ ጸጋችን እንመለስ። አላስፈላጊ ቃላት ከሚናገሩ ጋር አብረን አንናገር። በእግዚአብሔር ፊት የሚቆመውን መልአክ፣ በእግዚአብሔር ፊት የመቆም ስልጣን ያላቸውን ቅዱሳን መላእክት ዘወትር ባካችሁ እናክብራቸው፣ እናክብራቸው። ያን ጊዜ እግዚአብሔር አምላክ ያከብረናል። እግዚአብሔር ያክብረን። የዘካርያስን እንቆቅልሽ የቀረፈ የእኛን እንቆቅልሽ ይቅረፍልን። የዘካርያስን ታሪክ የቀየረ የቤተ ክርስቲያናችንን የሀገራችንን ታሪክ ይቀይርልን። የጓዳችንን ታሪክ ይቀይርልን። መግባባት ያድለን፣ መግባባት ያድለን። ዘካርያስ አንደበቱ ተያዘ፣ ግን ተራውን ጨርሶ ነበርና የአገልግሎትን ተራ የእረፍት ጊዜ ነበረ። ሚስቱ ጸነሰች ይላል፣ ልጁ ተወለደ ይላል። ያን ጊዜ ማን ይባል እየተባለ ሁሉም ልወደድ ባይ ኧረ ይሄ ስም ይሻላል፣ ኧረ ይሄ ስም ይሻላል እያሉ ስም አወጡለት። አባትየው ግን ዱዳ ነበረ። ምን ነበር አባቱ? ምን ነበረ? ዱዳ። አባቱ እስኪ ይናገር በምልክት እንኳን ተባለ። በዚህን ጊዜ ብራና አምጡልኝ አለ፣ ብዕር አምጡልኝ አለ፣ ቀለም አምጡልኝ አለ። ከዚህ በኋላ ስሙን ጻፈ። መልአኩ ነግሮታል አልነገረውም? የልጁን ስም ምን ብሎታል? ልጁ ማን ነው ብሎታል? ዮሐንስ። ቤተሰብ ያወጣውን ስም አባትየው ይቃወማል። አፉ አይናገርም፣ በእጁ ይወዛወዛል። ዛሬም ቤተክርስቲያን አፏ ታስራለች። ዛሬም ሀገራችን አፏ ታስራለች። ወገኖቼ እጁን ያወዛውዛል። በዚህን ጊዜ አምጦ አለ፣ ብዕሩን አነሳ። ወዲያውኑ ዮሐንስ ብሎ ልክ ሲጨርስ ፊደላቱን ተዘግቶ የነበረው 9 ወር ተዘግቶ የነበረው አንደበት ወዲያው ተከፈተ ይላል። ወዲያው ተከፈተ ይላል። ወገኖቼ እግዚአብሔር አምላክ የተዘጋብን ነገር ሁሉ እሱ ይክፈትልን፣ እሱ ይክፈትልን። የሰላሙን በር እሱ ይክፈትልን። የበረከቱን በር እሱ ይክፈትልን። የሰላሙን ደጅ እሱ ይክፈትልን። በእግዚአብሔር ፊት የሚቆመው መልአክ ለእያንዳንዳችን ይቆምልን፣ ለእያንዳንዳችን ይቆምልን። ወገኖቼ ጨርሻለሁ። እቺ ምሳሌ ልንገራችሁና እዚህ ጋር ላቁመው። በረከታቸው ይደርብንና አባታችን ቀዳማዊ ጎርጎርዮስ ውሃ ብቻ አይደለም እንጀራ ብቻ ሳይሆን ማብላት ውሃም ስጡ ስቅታ ያስቸግራል ይላሉ። እውነት ነው። እንጀራ ሲበላ ስቅታ አለ። አንበሳ ጫካ ውስጥ ሲሯሯጥ ድንገት የሞተ ፈረስ ያገኛሉ። ሶስት ፈረስ ምን እንደገደላቸው ግን አይታወቅም። ሶስት ፈረስ ወድቀዋል። አንበሶቹ ደግሞ አራት ናቸው። ያን የወደቀ ፈረስ ይሉታል ይሉታል ይሉታል። ቢዝቁት ቢዝቁት ቢጎርሱ ቢጎርሱ ጠገቡ፣ ሊጨርሱት አልቻሉ። ከዛ አንደኛዋ ከአራቱ አንበሳ መካከል ግልገል ነች። እንደ አቅሟ በላችና ሆዷ ሞላ፣ ቦረቀች። ቦረቀችና መጨረሻ ላይ እዛ ሜዳ ብትወድቅ ጥሩ
አባቶች ምን ይላሉ? ከጠገበ ይልቅ ከተራበ ይልቅ ለጠገበው አዝናለሁ ይላል። እውነት ነው። ካልጠገቡ ሰው ሲጠግብ ነው በጣም ኃጢአት የሚሰራው፣ ወደ ዝሙት የሚሄደው፣ ነፍስ የሚያጠፋው፣ ወደ ክፋት የሚሄደው። ጠግባ ከጓደኞቿ ጋር ቁጭ ብትል ምን አለ? ምን አደረገች? ወደ ጉድጓድ ገባች። እዛ ጉድጓድ ውስጥ ደግሞ ምን አለ? ጅብ አለ። ሰዓቱን ጠብቆ የሚወጣ ጅብ፣ ጨለማን ጠብቆ። አሁን ጅቡ እንዳይወጣ ለራሱ ግራ ገብቶታል። አንበሶቹ ጠግበው ያገሳሉ። ከወጣ ደግሞ ሊበሉት ነው፣ ሊቦጫጭሩት ነው። ፈራ ተባ እያለ በነበረበት ሰዓት ይቺ ግልገል ሩጣ ትገባለች ጉድጓድ ውስጥ። ስትገባ ከመጣሽ ማርያም ታምጣሽ ብሎ ሳብ ያደረግና ያስገባታል። ያስገባና ቆዳዋን ግፍፍ ያደረግላችሁና ቆዳዋን ልብስ አደረገ። ወንድሜ የዛሬን ሳይሆን የነገ መውጫዬን ነው አለ ማሰብ ያለብኝ አለ። ዛሬ በልቼ ነገስ ባሎ መውጫዬ ቢጠፋ አለ። መውጫዬን ላመቻች አለ። ማመቻቸት እንዴት ነው አለ። ቆዳዋን መልበስ። ቆዳውን ለበሰና አንበሳ መስሎ ወጣ ከጉድጓድ። ሲወጣ እንደ መደንበር አሉና ሲያዩት አንበሳ ነው። ምኑን አይተውት ነው ግን የወጣው? ግን ምን ነበረ? ጅብ ነው የወጣው። እነሱ ግን ምንን አይተው ተረጋጉ? ቆዳውን አይተው ተረጋጉ። አይ ይሄ ወገናችን ነው አሉ። እርቦት ነበርና ከፊቱ እንዴት ብሎ ይራመድ? ፈረስን የሚያክል ወድቆ ሮጠና ጎረስ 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 ያደርገዋል። እነሱም ይበላሉ። እነሱ ሁለት የሚበሉት እሱ በአንድ ጊዜ ቀርደድ ያደርገዋል። እነሱ ሁለት የሚበሉት እሱ በአንድ ጊዜ ያሳካዋል። መብላታቸውን አቆሙና ሁሉም እሱን ይመለከቱታል። አበላሉ ይለያል። አንተ ያሉት እንዴ ቆዳ የኛ ነው፣ አበላል ግን የጅብ ነው አሉት። ቆዳ ምንድን ነው አሉት? ቆዳህ የማን ነው ቆዳ አሉ። ቆዳ የኛ ነው፣ አበላል ግን የምንድን ነው አሉ? የጅብ። ዛሬም ቀሚሱ የኛ ነው። ቀሚሱ፣ ካባው፣ ቆቡ የኛ ነው። ንግግራቸው ግን የዳቢሎስን ቃል የሚናገሩ ብዙ በ social media ዘመቻ ተነስቷል በቤተ ክርስቲያን ላይና እነሱን ጥንቃቄ እንድታደርጉ አደራ። ቆዳውን እያያችሁ እንዳንበሳው እንዳትሞኙ። አንበሳው ቆዳውን አይቶ ተሞኝቷል። ዛሬም ካባችን አድርገው በ social media እየወጡ የሚናገሩትን እንደነዚህ አይነት አባቶችን ጥንቃቄ እንድናደርግ ልዑል እግዚአብሔር ሁላችን ይርዳን። አሜን። እግዚአብሔር ከሁላችን ጋር ይሁን። መልአኩ ለሁላችን ይቁምልን። የትምህርታችን ርዕስ ምን ነበረ? እኔ በእግዚአብሔር ፊት የምቆመው ቅዱስ ገብርኤል ነኝ።